የሪሂ ማስታገሻው ሳይሆን ማዳኛው cure የሚያደርግ ይቺ የህመም ማስታገሻ ናት። መገጣጠሚያ ችግር ላይ፣ ጭንቅላታችን ላይ የራስ ምታት፣ ብዙ ነገሮች ያሉበት ላይ በመቀባት፣ ስሜት የሚሰማን ቦታ ላይ በመቀባት ወዲያው ከ10 ደቂቃ በኋላ የሚያድን ነው። ሶስት አይነት ነው ይሄ። እቺ ደግሞ የቁስል ማድረጊያ ናት። በአሁኑ ሰዓት ላይ በ surgical፣ በስኳር ህመም፣ በተለያዩ ነገሮች የሚመጣ ቁስልን አልድንም የሚል አለ። እነዛን ከውስጥ ድረስ ገብቶ ስጋ በል ባክቴሪያዎችን የሚያድን ከእጽዋት የተሰራ፣ ስኳር የሚመጣ ለ gangrene የሚያጋልጥ ያሉበት ድረስ ገብቶ ባክቴሪያዎችን ይገላል፣ ያድናል። የስኳር ታማሚዎች የተፈጥሮ ኢንሱሊን የሚያመርቱ እነዛን በመቀስቀስ እንደገና ከ3 ወር በኋላ regenerate እናደርጋቸዋለን። ይሄ በኪኒኒ ሲሆን እቺ ደግሞ በጠብታ ኪኒኒ መዋጥ ለማይችሉ ሰዎች ኪንታሮትን በመርገጥ ብቻ በሽታውን በውስጥ እግር የሚያወጣ መድኃኒት አለን። ኑና ተጠቀሙ።
Subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር ጠይቃለሁ። በያላችሁበት ሰላማችሁ ብዝት ይበል። እፎይ አዲስ ነኝ።
እፎይ አዲስ።
ስሜ ዶክተር ግርማ ገብሬ የአገሪቱ ባህል ሕክምና መስጫ ማዕከል መስራችና ፕሬዝዳንት ነኝ። በስኳር ህመም የሚመጡ ቁስሎች አብዛኛ ጊዜ አይድኑም። ለዛ ማዳኛውም ውጭ ሀገር ተምሬ ከአራት እጽዋቶችን ሰርቼ patent ሆኜ እሱን አቅርቤ ቁስልን የሚያደርቅ በተለያዩ ከባድ ህመሞች በስኳር፣ በብዙ በአደጋ፣ በ surgical የሚመጡ አልድንም የሚሉ ቁስሎች በስጋ በል ባክቴሪያዎች የሚመጡትን ማዳኛ ነው ይዤ መጥቼ ተወዳድሬ አልፌ ነው እዚህ የገባሁት። ሌላው የመገጣጠሚያ ችግር inflammation የሚባል አለ። መገጣጠሚያ ችግሮችን እጅግ ከፍተኛ ብግነት ያላቸውን ከውጭ በመቀባት ብቻ የሚያድን እሱንም አልፎልኝ ተወዳድሬ ነው ያመጣሁት። ሶስተኛው የእርሂ የሚባል ከፍተኛ በሽታ አልድንም ያለ በ uric acid ከ5 ነጥብ በላይ ሲሆን የሚመጣ uric acid ላይ በውጭ በመቀባት የሚያድን ወይንም ስቃዩን የሚያጠፋ መድኃኒት ነው። እሱንም በተወዳድሬ አሸንፌ ነው የገባሁት። ሌላው በስኳር ህመም ኢንሱሊን የሚወስዱ ሰዎች፣ ምክንያቱም የስኳር ህመም የሚከሰተው 75% ጣፊያችን ሲታመም ወይ ሲሞት beta ሴሎች ኢንዛይም ማምረት ያቅታቸዋል። እነዛ ኢንዛይሙን ማምረት ሲያቅታቸው የስኳር በሽተኛ እንሆናለን። ስለዚህ ወደ ሐኪም ቤት በመሄድ ኢንሱሊን ሊታዘዝ ይችላል፣ metformin፣ እነዚህ ነገሮች ስለሚታዘዙ እነዛን እየወሰድን ካርቦሃይድሬትን ወደ ግሉኮስ ይቀይርልናል። ስለዚህ ጣፊያ መስራቷን ስለምታቆም እንዳትሞት beta ሴሎችን እንቀሰቅሳለን። ያ beta ሴሎችን በኪኒኒ መልክ beta ሴሎችን እንደገና regenerate ማድረግ የሚችልና እንደገና በትኩስ በሻይ ላይ አድርገን ኢንሱሊናችንን እንዲያመርት፣ ሰውነታችን የሞተቿ beta ሴሎች እንዲቀሰቀሱና ኢንሱሊን እንዲያመርቱ እናደርጋለን። ለምን metformin ሊወስዱ ይችላሉ። ኢንሱሊን በተፈጥሮ ሳይሆን artificial ኡን ይወስዳሉ። እሱ ምግብን ይፈጭላቸዋል። ስለዚህ ያቺ beta cell እንዳትሞት ጣፊያችን እኛ መቀስቀሻውን በኪኒኒም እና በትኩስ ነገር የሚወስድ ሰርተን patented ሆነናል። ራሳችንም ሐኪም ቤት ስላለን 18 ሉካንዳ ላይ አለን ቦታ፣ በደንብ ታካሚዎች አሉን። በደንብ ለውጥ አምጥተናል። በዛም patented ነን። ህብረተሰቡ በጣም satisfied እየሆነ ያለው hemorrhoid የምትባል ወይም ኪንታሮት የአብዛኛው ህዝባችን ስሟ ትንሽ ነው። አብዛኛው ህዝባችን ለካንሰር፣ ለ rectum መጥበብ፣ ስራውን እንዳይሰራ ደም እየፈሰሰ ያስቸግራቸውን hemorrhoid ብዙ ቦታ hemorrhoid ወይ ኪንታሮት blood clotting ነው። ፊንጢጣ ላይ ደም መላሽ የሚባሉ vein ኦች ደምን flow ማድረግ ሲያቅታቸው ፊንጢጣችን ላይ የማበጥና የማቃጠል፣ የማሳከክ፣ ሆድ የመንፋት፣ ለወንዶች ስንፈተ ወሲብ፣ ለሴቶች የወር አበባ ማዛባት፣ ወገብ መያዝ የሚያመጣውን ህንዶች በሰሩበት በአራት እጽዋት ሰርቼ በውስጥ እግር ብቻ በመርገጥ ለ2 ሰዓት ያህል በመርገጥ በእግራችን በሁለቱም ላይ 30 ቀዳዳዎች አሉ። 30 30 ቀዳዳዎች በዛ ያን በሚረገጥበት ጊዜ ይገባና blood clot የሆኑትን ከጭንቅላት ጀምሮ metabolize አድርጎ በእግራችን ውስጥ በ2 ሰዓት ውስጥ ይወጣል። ለአንድ ሰዓት ተኩል ላይ እኛው ጋር ይተኛሉ። ጠዋት ላይ የምትሰጥ ኪኒኒ አለች። ያቺ ኪኒኒ የተበጣጠሰው ወይ ተዘግቶ የነበረውን blood clot የሆነውን በሰገራ ያወጣዋል። ቆሻሻ ነገሮች ይወጣሉ። ከዛ ያበጠውን የሚቆረጠው ሳይሆን በክሬም መልክ አዘጋጅተናል። እሷን ለ10 ቀን ይቀባሉ። ከ10 ቀን በኋላ ይመጣል። ተጠናቀቀ። ምንም ህመም የለው፣ ማቃጠል የለም፣ መቁሰል የለም። ለሌላም ለኢንፌክሽን ሆነ ለብዙ ቁስሎችም አይዳረቅም። ፌስቱላ ድረስ ያመጣል። ከፍተኛ መዘዝ ያለው ስለሆነ በእሱ ላይ ህብረተሰቡ በጣም እየረካ በደንብ እያከምን ያለ ነው። 53 በሽታዎች ላይ ፍቃድ ተሰጥቶናል ከመድኃኒትና ቁጥጥር።
እሱም በሆስፒታላችን እየሰራን ህብረተሰቡን እያገለገልን ሳለ ነው እንግዲህ ተመርጠን የመጣ ነው። ይሄ ነው። እነዚህ መድኃኒቶች ሶስት በሽታዎች ላይ ነው ከውጭ የሆኑ፣ አንደኛ መገጣጠሚያ ችግር፣ ሁለተኛ ህመም ማስታገሻ። ህመም ማስታገሻ በአሁኑ ሰዓት ብዙ ከሀገራችን ላይ ብዙ አይገኝም። እነዛ የህመም ማስታገሻዎችን extract በማድረግ፣ ውጪዎች ህንዶች በሚሰሩት extract በማድረግ ከውጭ በመቀባት ብቻ መገጣጠሚያ ብግነቶችን የሚያስተካክል ሰርተናል። በቁስል ህመም ማስታገሻ ማዳኛ፣ በስኳር ህመም፣ በተለያየ አደጋ በ surgical የሚሆኑትን የሚያድን extract አድርገን ውጪዎች እንደሚሰሩ በመቀባት ብቻ wound የሆኑ ስም ያሉትን መድኃኒቶች ሰርተን ነው እዚህ የቀረብነው። ሌላው ለሪሂ ወይም መገጣጠሚያ ችግር ለተባለው ብዙ አይገኝም፣ ማስታገሻ ነበረ። እኛ ግን ከላይ በሚቀባ ይሄም የህመም ማስታገሻ painkiller ዋ እቺ ናት። እቺ የህመም ማስታገሻ ናት። ምክንያቱም ብግነቶች በተለያዩ መገጣጠሚያ ችግር ላይ፣ ጭንቅላታችን ላይ የራስ ምታት ብዙ ነገሮች ያሉበት ላይ በመቀባት፣ ይሄንን በመቀባት ክፈት እናሳየው። እዛ የሚያመን ስሜት የሚሰማን ቦታ ላይ በመቀባት ወዲያው ከ10 ደቂቃ በኋላ ያንን ብግነት ያድነንልናል። አዎ፣ ሌላው ይሄ ደግሞ ሪሂ የሚባል አለ። Uric acid ኣችን ከ5 በላይ ሲሆን ደማችን በመወፈር ህመም፣ ከፍተኛ ህመም አለ። እዛ ቦታ ላይ የሪሂ ማስታገሻው ሳይሆን ማዳኛው cure የሚያደርግ ይሄኛው በትኩስ ሻይ ላይ ወይ በምንፈልገው ላይ በመውሰድ ሪሂ የሚባል በሽታን ደምን ወደ ቦታ የመወፈሩን ወደ ከ5 ነጥብ በታች ያደርግልናል። እቺ ደግሞ የቁስል ማድረጊያ ናት። ምክንያቱም በአሁኑ ሰዓት ላይ በ surgical፣ በስኳር ህመም፣ በተለያዩ ነገሮች የሚመጣ ቁስልን አልድንም የሚል አለ። እነዛን ከውስጥ ድረስ ገብቶ ስጋ በል ባክቴሪያዎችን የሚያድን ከእጽዋት የተሰራ ህንዶች የሰሩበትን እዛ በማርበት ጊዜ ላብራቶሪ ውስጥ ስንሰራ እዛ ውስጥ በመግባት ፕሮፌሰሮች የሰሩትን በጭንቅላት ይዤ ወጣሁ። ያን ይዤ ወጥቼ እጽዋቱን አልምቼ ይሄው ሰርቼ ይሄ ተወዳድሬ አልፌበት patented ነው። እዛ ቁስሉ ላይ በስኳር የሚመጣ፣ ለ gangrene የሚያጋልጥ፣ በጦርነት በ surgical ይፈጠርና አይድንም። ስጋ በል ባክቴሪያዎች ውስጥ ድረስ በመግባት ራሳቸውን ይደብቃሉ። ይሄ በመቀባት እዛው ላይ ያሉበት ድረስ ገብቶ ባክቴሪያዎችን ይገላል፣ ያድናል። እቺ ደግሞ ለ diabetes ወይንም የስኳር ታማሚዎች፣ የስኳር ህመም ማለት 75%ቱ beta ሴሎቻችን ሲሞቱ ነው ወይ ጣፊያችን ስትሞት ነው የስኳር በሽተኛ የምንባለው። ሐኪም ቤት ሄዱና ኢንሱሊን ይታዝላቸዋል፣ metformin ይታዝላል፣ የተለያዩ መድኃኒት ይታዝዛል። ያ multiplicate ማድረግ ነው ምግብን፣ ካርቦሃይድሬቱ change of glucose ነው። ያን ሲያደርግ የተፈጥሯችን እየሞተች ነው፣ ካልሰራች ጣፊያችን እየሞተች ነው የምትሄደው። ያን ጣፊያ ያ በሐኪሞች የታዘላቸውን እኛ አነካም። ከእሱ ጋር አጋዥ በክሊኒክ ሰርተን ጣፊያን ነው የምንቀሰቀሰው፣ ወይም beta ሴሎች አሉ የተፈጥሮ ኢንሱሊን የሚያመርቱ፣ እነዛን በመቀስቀስ እንደገና ከ3 ወር በኋላ regenerate እናደርጋቸዋለን። ስለዚህ ተፈጥሯችን የራሱን ኢንሱሊን secrete ስለሚያደርግ ያ ሐኪሙ ጋር ሄዶ እንልከዋለን። እነዛን ኢንሱሊን እየቀነሰ እየቀነሰለት ወደ ራሱ ይመለሳል። እቺ በቀደም ያልኩ ላይ ይሄ በኪኒኒ ሲሆን እቺ ደግሞ በጠብታ ኪኒኒ መዋጥ ለማይችሉ ሰዎች፣ በህፃናት፣ በቤተሰብ የሚመጡትን እነዚህም በትኩስ ነገር ላይ በወተት ላይ ለሚወስዱ ህፃናቶች፣ እርጉዞች፣ ደከም ያሉ ሰዎች ላይ እችን በጠብታ በትኩስ ነገር በቀን ሶስት እንዲወስዱ ጣፊያን በዘይት መልክ ወይንም secrete በማለት ያው ፊልሙ ላይም እንደሚያለው ህንዶች በሚሰሩበት በውስጥ ወይንም በጠብታ ተደርጎ WHO በሚያዘው በባህል ሕክምና በ WHO እንዴት መስራት ይቻላል በሚለው ያንን አድርጌ ይሄም ተወዳድሬ አልፌ patented ነው። እነዚህ ናቸው። Okay፣ እቺ ደግሞ painkiller ዋ አሁን አንዳንድ ቦታ ላይ ይሄን ይዘህ መሄድ የማትችል ከሆነ እችን ይዘህ ትሄዳለህ። ህመም በሚሰማን ሰዓት፣ ራስ ምታት አንዳንዴ በሚሰማን ሰዓት ይኸው እንደዚህ አድርጎ ቦታው ላይ በመቀባት የሚያድን ነው። ሶስት አይነት ነው ይሄ። ቦታው ላይ እየሰረገ ወዲያው በ micro second ሰርጎ እዛ ቦታ ላይ እንዲያድን ይሄን በምርምር ነው የተገኘው። በዚህም ተወዳድሬ አልፌ ነው ይሄንንም የሰራ ነው። ምንም ሽታ የለውም።
ራስ ምታትን፣ የሰውነታችን መገጣጠሚያ ችግሮችን ያጠፋል። ሌላ መድኃኒትና ቁጥጥር ብዙ መድኃኒት አዘጋጀ ለ53 በሽታዎች ሆስፒታሌ ላይ እንዳክም ፍቃድ ሰጥቶኛል። እነሱም እነዚሁ ናቸው። እነዚህ የተፈቀደልኝ ነው። ይሄ ለ18 ዓመት ምርምር ያረኩበት ነው። ይሄ ጸጋው ከአባቴ ነው የተሰጠኝ። አባቴ ሊቀ ካህን ገብረ ስላሴ ይባላሉ። እንግዲህ ከቤተሰብ ዘጠነኛ ልጅ ነኝ። ለእኔ የተሰጠኝ እኔ በትምህርት upgrade አረኩት። ብዙ ቁጭት ነበረኝ። አገሬ ለምን መድኃኒት አይኖራትም? እንዴት የሊቃ ሊቃውንት ሀገር፣ መጽሐፍ የወረደላት ሀገር፣ ህዝባችን ምሁራን ሀገር እንዴት እኛ ከህንድ እናንሳለን የሚል ብዙ ቁጭት ነበረኝ። ገንዘቤን አጠራቅሜ አባቴ የሰጠኝን ቤት ሸጬ ነው ሄጄ ተምሬ የመጣሁት። እግዚአብሔር ይመስገን አሁንም ህዝቤን እያገለገልኩ ነው። እነዚህን ህንዶች በሚሰሩት WHO በሚያዘው ሁኔታ በመነቅነቅ፣ እንደዚህ በመነቅነቅ በማድረግ extract እነሱ በ3 ቀን የሚያወጡትን እኔ በመነቅነቅ እዛ መሪያው በሚለው በ15 ቀን ውስጥ ራሱ extract አድርገን በማውጣት ይኸው እዚህ ላይ እንደዚህ አድርገን ይሄ ድርጅቴ ነው። ያየሁት ነገር እኔ በተፈጥሮዬ ቀናተኛ ነኝ። ህንድ ላይ ያየሁት የባህል ሕክምና እኛ ሀገር ላይ ብዙ ተደጋፊነት የለውም፣ መጠን የለሽ ነው የሚባለው። ህንዶች ግን የሚያደርጉት 50-50፣ 50-50 ነው። ሄጄ ከነሱ ላይ ይሄንን እዚህ ያየሁትን በጭንቅላቴ ብድግ አድርጌ በመስራት እንዳለ ነው ቁጭ ያደረኩት። ህብረተሰቦች እያገለገልኩ ነው። ህንዶች ላይ ያየሁት ነገር በእጽዋት ነው ያደጉትም። መንግስታቸውም ሆነ ዶክተሬትህን የምርምር ነገርን የሚሰጥ በእጽዋታቸው ላይ እምነት ስላላቸው እሱን ማወቅ ሲኖርብህ ነው ዶክተሬት የሚሰጥ። እኛ ሀገር ላይ ብዙ አባቶች አሉ እውቀት ያላቸው። አሁን ወጣቱም እንዲረከበውና አስፈላጊ መሆኑ የሚታወቀው እኛ ብዙ ህብረተሰባችን ላይ እንደሚያድን ይታወቃል፣ ግን መጠኑ ነው። ህንዶች ላይ ያየሁት መጠን አለው፣ extract አለው። በገፈት አይሰጥም፣ በግምት አይሰጥም። በግምት ሲሰጥ ገዳይ ነው። ታውቆና በምርምር ተደርጎ ሲሰጥ ደግሞ አዳኝ ነው። እነዚህን ነገሮች መሻሻል እንዳለባቸውና በሀገራችን ያለው ህብረተሰቡ ያላወቀው ለከብቶች የሚሰጠው የሚቆረጠውን እነዛ አሁን እየጠፉ ያሉትን ለህብረተሰብ መንግስታችንም ሆነ ይሄን የሚመለከታቸው አካል በቴሌቪዥን ፕሮግራም ያወቁ እንደዚህ ተመራምረው ያመጡትን ለህብረተሰቡ ተደራሽነት እንዲደረግ በማድረግ ጠቀሜነት እንዲኖረው አድርገናል። ሌላው ይሄ እየጠፋ ያለው ይሄ መጽሐፎች ነው እንግዲህ እያዘጋጀሁ ያለው በአራት ቋንቋ አዘጋጅቼዋለሁ። በአትክልት እያደረጉ የሚቆርጡትን፣ ለከብት የሚሰጠውን፣ አዳኝ የሆነውን፣ አባቶች የሚያድኑበት የነበረውን በአራት ቋንቋ ጽፌ 608 ዓመት የተማርኩበት ህንዶች ያደረጉትን መመረቂያ ጽሁፌን ይሄ አድርጌ ለትውልድ አዘጋጅቻለሁ። እንደገና extract በማድረግ እነዚህ ለህብረተሰቡ እንዲደርሱ፣ ምክንያቱም እዚህ በሞቱ ሲደረገውን ለህብረተሰቡ ተጠቃሚነት እንዲኖረው። ለምን ኢትዮጵያ የሊቃውንት ሀገር ናት። ኢትዮጵያ መድኃኒቶች አሏት። ያንን የሚያደርግ አካል ነውና መንግስታችንም ይሄን ካገዘን ብለን ነው አሸንፈን የወጣ ነው። እነዚህ ደግሞ መሬት ካገኘን 12 ፓተንቶች ያገኘንባቸውን እጽዋቶቻችን የት ይበቅላሉ፣ በምን ይበቅላሉ፣ መድኃኒቱ ምን ላይ ነው ያለው፣ በምን ይወሰዳል ለሚሉ ለትውልድ እንዲደርስ ይኸው ለማብዛት በደንብ አድርጌ 50 መድኃኒቶችን ከዛ ውስጥ አውጥቼ አዘጋጅቻለሁ። ባለሀብትም ሆነ የሚያግዘን አካል ካለ መሬትም ጠይቀናል። ይሄ ቢያንስ ለ300 ሴት ስራ አጦቻችን ስራ መፍጠር የሚችለውን በደንብ አስጠንቼ አድርሻለሁ። እንግዲህ ይሄ ለዚህ ነው አሁንም አደባባይ ወጣሁት እንጂ ለራሴ እኔ ስራ አለኝ፣ ድርጅት አለኝ፣ ብዙ ሰው እያከምኩ ነው። ግን ለህዝብ የምን መድረስ አለበት። ሌላ አባቶች ይሄ እውቀት ያላቸው መጠኑን ያላወቁ እንደሚያድኑ ቢያውቁም አደባባይ ሰብረው መውጣት ያቃታቸው ይህን እኛን በማየት ሰብረው እንዲወጡና ነገ ያለውን challenge ተቋቁመን ለህብረተሰባችን ተደራሽነት እንዲሆነው ከኛም አልፎ ለመንግስታችን ለህዝባችን ከውጭ ዶላር እንዲመጣ የሚያደርግ ነውና ይሄን ነው ማለት የምፈልገው። አድራሻችን ኮልፌ ሉኳንዳ ባሻ እንዳይላሉ ህንፃ ከደረሱ 50 ሜትር ወደ ግራ ታጥፎ አገሪቾ የባህል ሕክምና መድኃኒት መስጫ ማዕከል የሚል አለ። እዛ መታችሁ ተገልገሉ። ኪንታሮትን በመርገጥ ብቻ ህንዶች የሰሩበት በዓለም እነሱ ብቻ 30 30 ቀዳዳዎች አሉ። በዚህ ገብቶ metabolism አድርጎ በሽታውን በውስጥ እግር የሚያወጣ መድኃኒት አለን። ኑና ተጠቀሙ። የሀገራችሁ መድኃኒት አበረታቱ እላለሁ። አመሰግናለሁ።
Subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር ጠይቃለሁ። በያላችሁበት ሰላማችሁ ብዝት ይበል። እፎይ አዲስ ነኝ።
እፎይ አዲስ።
አዲስ።